ዛሬ ደግሞ የእስልምና ፈጠራ የሆነውን የመካን ጉድ አብጠርጥረን የምናይ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ሁሉም ሰው ጋር ሊደርስ የሚገባው ቪዲዮ ስለሆነ like በማድረግ ጀምሩ።
So let's start with Mecca. Why do I want to start with Mecca? You'll see why.
ስለዚህ ከመካ እንጀምር። ከመካ መጀመር የምፈልገው ለምንድን ነው? ለምን እንደሆነ የምትረዱት ይሆናል። መካ ትልቅ ትርጉም አለው። አስታውሱ፣ እስልምና በሶስት እግር ላይ ጥገኛ ነው። አንዱን እግር ካስወገዳችሁ ሌሎቹ ሁለቱ ይፈርሳሉ። ስለዚህ በሶስቱ እግሮች መጽሐፉ፣ ሰውየውና ቦታው ብላችሁ ከጀመራችሁ፣ መካን መጋፈጥ ከጀመራችሁ መናድ ይጀምራል። መካን አንዴ ከዘጋችሁት ሌላው ነገር ሁሉ ይፈርሳል። ምክንያቱም መካ ከሌለ መሐመድ ማን እንደሆነ፣ ስሙ ማን እንደሆነ ወይም የት እንደምታገኙት ማሰቡ ምንም ፋይዳ የለውም። በመካ የለምና አይደል? በመካ ከሌለም ስለ የትኛው መሐመድ ነው የምናወራው? የምናወራውም ቁርአን ከየትኛው እንደሆነ ማሰቡ ምንም ነው። እሱ ከመካ አይደለምና። ከመካ ካልሆነ ቢንጎ፣ የተለየ ቁርአን አላችሁ ማለት ነው። ስለዚህ በመጀመሪያ መካን እንዝጋ። በመካ እንጀምርና ምን እንደምናገኝ እንመልከት። ይህ አገልግሎት ለቤተ ክርስቲያን ያስፈልጋል ብሎ ለሚያምንና በምድር የሚኖርበት አንዱ ዓላማ ለሌሎች መዳን እንደሆነ ለገባው አንድ ክርስቲያን 50 ብር መስጠት በጣም ቀላሉ ነገር ነው። አገልግሎቱ ሰፊ ነው። ተሳታፊዎች ግን እጅግ በጣም ጥቂቶች ናቸው። አብረን እናገልግል። ማገልገል የምትፈልጉ በዚህ ስልክ ቁጥር ማገልገል እፈልጋለሁ የሚል አጭር የጽሑፍ መልእክት በመላክ ተመዝገቡ። ለዚህ አገልግሎት ስጦታ በመስጠት ማገልገል የምትፈልጉ በተለያዩ ሀገሮች የምትኖሩ ቅዱሳን ደግሞ ይህንን የባንክ ቁጥር መጠቀም ትችላላችሁ። እውነት ያሳርፋል። ይህም እውነት መንገድና እውነት ሕይወትም እኔ ነኝ፣ በእኔ ካልሆነ በቀር ወደ አብ የሚመጣ የለም ያለው፣ በቀራንዮ መስቀል ላይ በእኛ ፈንታ ሞቶ ዕዳችንን በመክፈል በትንሣኤው ሕይወትን የሰጠን ኢየሱስ ክርስቶስ ነው። በእርሱ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም።
Let's begin with Mecca and let's see what we can find. Now, this is what they claim.
በመካ እንጀምርና ምን እንደምናገኝ እንመልከት። አሁን ይህ እነሱ የሚሉት ነው። በተለምዶ የእስልምና ትረካ መሰረት መካ አዳምና ሔዋን የተወረወሩበት ቦታ እንደሆነ ይታመናል። በቁርአን ምዕራፍ 7 ቁጥር 24 ላይ ከገነት ወደ መካ እንደተባረሩ ይገልጻል። ስለዚህ ይህ ከተማ በታሪክ ውስጥ እጅግ ጥንታዊ ከተማ እንደሆነ ግልጽ ነው አይደል? ከተማ እንዲኖርህ ሰው ያስፈልጋል። ከአዳምና ሔዋን በፊት ማንም አልነበረም። ስለዚህ እሱ በታሪክ አንጋፋ ከተማ መሆኑ ግልጽ ነው። በቁርአን ምዕራፍ 21 ቁጥር 51 እስከ 71 መሰረት አብርሃም ይኖር የነበረውም እዚያው ነው። ያ ከክርስቶስ ልደት በፊት 1900 ዓመት ነው። ስለዚህ ያኔ መኖር ነበረበት። በተጨማሪም በስተሰሜን፣ ደቡብ፣ ምስራቅና ምዕራብ የንግድ ማዕከል ነበረ። ስለዚህ በታሪክ በደንብ ሊታወቅና በደንብ ሊመዘገብ የሚገባ ቦታ መሆን አለበት። ደግሞም እንደ ቁርአን የታሪክ ማዕከል ነው። ይሁን እንጂ ችግሩ ይህ ነው። ቁርአንን ክፈቱና መካ የሚለውን ቃል ማግኘት እንደምትችሉ አረጋግጡ። ምዕራፍ 48 ቁጥር 24 ላይ ብቻ ታገኙታላችሁ። ስለዚህ ከአንድ አጋጣሚ በስተቀር በተደጋጋሚ የሚጠቀስ ቦታ አይደለም። የነቢዩ ቦታ ነው። አሁን ደግሞ የነቢዩን ቦታ በተመለከተ ቁርአን ምን እንደሚል እንመርምር። መልካም። በምዕራፍ 6 መሰረት የሁሉም እናት ናት። በምዕራፍ 7 መሰረት አዳምና ሔዋን የተጣሉበት ቦታ ነው። በምዕራፍ 21 መሰረት አብርሃም የኖረበት ቦታ ነው። መሐመድ የተወለደበት ቦታም ነው። በተጨማሪም በምዕራፍ 2 መሰረት መካ የቂብላ ማዕከል፣ የጸሎት አቅጣጫ የሆነበት ቦታ ነበር። አሁን ከላይ የተጠቀሱት ሰዎች ከጥንት ጀምሮ በዚያ እንደኖሩ ያመለክታሉ። ሆኖም የምናገኘው ብቸኛ ማጣቀሻ ምዕራፍ 48 ቁጥር 24 ነው። እንዲህ ትልቅ ቦታ የሚሰጠው ቦታ ከሆነ ለምን አንድ ጊዜ ብቻ ይጠቀሳል? ከብዙ ጊዜ በኋላ በተለይም በ9ኛውና በ10ኛው መቶ ዘመን የተመዘገቡትን ወጎች ስንመረምር መካ ቀደም ብሎ በህልውና ላይ እንደነበረ ግልጽ ነው። ያ ችግር አይደለም። ይሁን እንጂ የት እንደሚቀመጥ ተመልከቱ። ወጋቸው ምን እንደሚያመለክት ልብ በሉ። ይህ የነቢዩ ቦታ መካ ነው። ይህ ቦታ የሚገኘው በሸለቆ ውስጥ ነው። አንድ ተመሳሳይ ሸለቆ አለ፣ ጅረት አለው። ከከተማው ወጣ ብሎ የጨው ሐውልት ፍርስራሾች አሉ። ሜዳዎች፣ ዛፎች፣ ሳር፣ ፍራፍሬ፣ ሸክላ፣ ለም አፈርና የወይራ ዛፎች አሉት። ወገኖቼ እንግዲህ በጣም ለምለም ይመስላል። ልክ ነኝ? ብዙ አትክልት አለው፣ እንዲሁም ብዙ ውሃ። መካን ተመልከቱ። ጅረቶች የሉም። ከእነዚህ አንዳቸውም በመካ የሉም። ደግሞም እንዲህ ያለ ነገር ኖሮ አያውቅም። በታሪክ ውሃ ኖሮት አያውቅም። በግልጽ ለማየት እንደሚቻለው ከላይ የተጠቀሱት ወጎች ምንም ይሁኑ ዛሬ የምናውቀውን መካ አያመለክቱም። ቁርአንን ስትመለከቱትና ስትመረምሩት ብዙዎቹ ስለ መልክዓ ምድራዊ ቦታዎች እንደሚናገሩ ታስታውሳላችሁ። 65 የመልክዓ ምድራዊ ማጣቀሻዎች ቢኖሩ የተጠቀሱት 9 የተወሰኑ ቦታዎች ብቻ ናቸው። እነዚህን ሰዎች ከአድ ደጋግሞ ይጠቅሳል። ከአድ ሰዎች 23 ጊዜ ተጠቅሷል። ይህ መጽሐፍ ቅዱሳዊው ኡዝ ነው። 24 ጊዜ ከታሙድ የመጡ ሰዎች፣ እነዚህ የናባታውያን ሰዎች ናቸው። የምድያም ህዝብ ደግሞ 7 ጊዜ። ይሁን እንጂ ካርታውን ከተመለከታችሁ ቦታቸውን ማየት ትችላላችሁ። እነዚህ ሰዎች የሚገኙት በዮርዳኖስ ነው። መካ የሚገኘው በካርታው ግርጌ ነው። እዛ ጋር ከታች ይታያችኋል። 600 ማይል ርቀት ላይ ይገኛል። ይህ ነቢይ ከአድ፣ ከታሙድና ከምድያም ሰዎች ጋር በየዕለቱ የሚገናኝ ከሆነ በአንድ ቀን ውስጥ ብቻ 1200 ማይል ለመጓዝ ሄሊኮፕተር ወይም ጄት ያስፈልገዋል። በዚያን ጊዜ ሄሊኮፕተር አልነበራቸውም። ወገኖቼ፣ ችግር እያያችሁ ነው። በግልጽ ከእነዚህ ሁሉ ሰዎች ጋር ግንኙነት ያለው ነቢይ እዚያ መኖር ነበረበት። አለበለዚያ ይህ ከተረት ያለፈ ነገር አይሆንም። ነቢያትን፣ አዳምና ሔዋንን፣ ሴትን፣ እስማኤልን፣ ኖህን፣ ሁድን፣ ሷሊህን፣ ንግሥት ሳባን፣ ዳንኤልን ስንመለከት ሁሉም በመካ ተቀብረዋል። በመካ ወደ 300 የሚጠጉ ነቢያት ተቀብረዋል። በዚህ ቦታ ተጠብቀው እንዲቆዩ ለማድረግ ተንበርክከው ይቀበራሉ። ይህ እውነት ከሆነ ዛሬም እዚያው መሆን አለባቸው። ልክ ነኝ?
So look at all the enormous amount of building that's going on around Mecca. That building that you see there, that tower, is the fourth highest building in the world.
በመካ አካባቢ ከፍተኛ መጠን ያለው ግንባታ ሲከናወን ልብ በሉ። የምታዩት ህንፃ በዓለም ላይ አራተኛው ረጅሙ ህንፃ ነው። ይህን ያህል ከፍ ያለ ነገር ለመገንባት ትልቅ መሰረት ሊኖራችሁ ግድ ነው። እነዚህ መሰረቶች እየገነቡ ሳለ አንድ ነቢይ ማግኘት ነበረባቸው። አንድም አላገኙም። ከእነዚህ ነቢያት መካከል አንዳቸውም በዛ እንዳልተቀበሩ የሚያመለክት ነው። ከላይ ያለው ሀሳብ ትክክል ቢሆን ኖሮ ሁሉም ነቢያቶቻችን በስተደቡብ ከ600 እስከ 1000 ማይል ርቀት ላይ የሚገኙ በመሆናቸው መላው መጽሐፍ ቅዱስ እንደገና መጻፍ ይኖርበታል ማለት ነው። ታዲያ መካ ከጥንት የተጠቀሰችው መቼ ነው? በመጀመሪያ የተጠቀሰው Pseudo Methodius Continuatio Byzantinae Arabica በተሰኘው በ741 ዓ.ም. ላይ በተጻፈው መጽሐፍ ነው። መሐመድ የሞተው በ632 ነው። እርሱ ለመጀመሪያ ጊዜ ለእኛ መጠቀስ የጀመረው ከ100 ዓመታት በኋላ ነው። ስለ ካርታዎችስ? መካ በየትኛውም ካርታ ላይ ይሁን አለ? ቶለሚ የአረቢያን ጂኦግራፊ ስለጻፈ ጥሩ ምንጭ ነው። እንዲሁም በ1400ዎቹ ላይም ሆልን የመሳሰሉ ሌሎች ሰዎች ደግሞ የእሱን ጂኦግራፊ ተጠቅመው ካርታዎችን ሰርተዋል። ካርታዎቹ ስንመለከት ግን መካ የለበትም። ይህ ሌላኛው በ1441 ላይ ሎረን ፍሪዝ ያዘጋጀው ካርታ ነው። አስተውሉ፣ እዚህም ላይ መካ የለም። ይህ ደግሞ በ1571 ላይ በሰባስቲያን ሙንስተር የተዘጋጀ የቶለሚን ጂኦግራፊ የሚያሳይ ሌላ ካርታ ነው። እዚህም ላይ መካ የለም። በእነዚህ ካርታዎች ላይ መካ መታየት አልቻለም። ይህ ደግሞ ወደ ሰባተኛው ክፍለ ዘመን የተመለሰ የሰባተኛው ክፍለ ዘመን ካርታ ነው። በዚህ ላይ መካን አያችሁ? እኔ አላየሁትም። ይህ ወደ ሰባተኛው ክፍለ ዘመን የተመለሰ ሌላ ካርታ ነው። ከእነዚህ ካርታዎች መካከል መካን ማየት ትችላላችሁ? አንዱም ላይ አታዩትም። በመሆኑም ቶለሚ ይህን ቦታ እንደማያውቀው ግልጽ ነው። ቂብላዎች ስንመለከት እነዚህ ሁሉ የመስገጃ አቅጣጫዎች ናቸው። አስታውሱ፣ ቁርአን ምዕራፍ 2 ላይ ሁሉም ቂብላዎች ወደ መካ እንደነበሩ ተጠቅሷል። በዚህ ላይ ምርጥ ጥናት ያደረገው ዳን ጊብሰን ከ100 በላይ መስጊዶችን ተመልክቶ ሁሉንም ቂብላዎችን መረመረና ያገኘው ነገር አስገራሚ ነው። ከሰባተኛው ክፍለ ዘመን ጀምሮ እስከ ስምንተኛው ክፍለ ዘመን እስከ 706 ድረስ ያሉት ቂብላዎች ወደ ፔትራ ነበር የሚያመለክቱት። አንድም ቂብላ ወደ መካ የሚያመለክት አልነበረም። በስምንተኛው ክፍለ ዘመን ላይ ወደ መካ የሚያመለክት መስጊድ አላገኘንም። ወደ መካ የሚያመለክተው የመጀመሪያው መስጊድ በ715 ላይ ነበር የተገኘው። ይህ ምን ይነግራችኋል? መካ የት እንዳለች ለ100 ዓመታት ፈጽሞ አያውቁም ነበር። በእርግጥ እነዚህ ቂብላዎች የት እንደሚገኙ ተመልከቱ። መዲና፣ ቻይና፣ ህንድ፣ ሶሪያ፣ ግብፅ፣ እስራኤል፣ ጆርዳን በመላው ዓለም ተበታትነዋል። ግን መካ የት እንደምትገኝ የሚያውቅ አልነበረም። ከ100 ለሚበልጡ ዓመታት የመካን ቦታ አላወቁም ነበር።
Were they that inept?
በእውነት ይህ ብቃት የላቸውም
Or did Mecca even exist?
ወይስ መካ የለችም?
Now we come to the trade route theory, and this is where Montgomery Watt has helped out the Muslims. He's tried to help them out to
አሁን ደግሞ ወደ ንግድ መስመር ንድፈ ሀሳብ እንምጣ። በዚህ ላይ ሞንትጎመሪ ዋት ሙስሊሞችን ለመርዳት ሞከረ። የንግድ መስመሩን በመመልከት መካን ማግኘት እንደሚቻል ለማሳየት ሞክሯል። የንግድ መስመሩ መካን አልፎ ነበር የሚሄደው። መጀመሪያ ንግዱ በዚህ መስመር ነበር የሚካሄደው። ከ Persian Gulf አንስቶ ወደ በስራ፣ ኢራቅን፣ ሶሪያን አቋርጦ ወደ ሊባኖስ ነበር የሚሄደው። ግን ሳሳኒያኖች ከባዛንታይንስ ጋር መዋጋት ጀመሩና በእነዚህ ጦርነቶች ምክንያት ለ200 ዓመታት በአምስተኛው፣ በስድስተኛውና በሰባተኛው ክፍለ ዘመን የፐርሺያ ገልፍ ተዘጋ። በዚህም ምክንያት የንግድ መስመሮችን መቀየር ያስፈልግ ነበር። ስለዚህ ሞንትጎመሪ ዋት እንደሚለው ከህንድ ተነሱ። አስታውሱ፣ ሁሉም ንግዶች ከቻይና በህንድ በኩል ይመጡ ነበር። በህንዱ ኩሽና በሂማሊያ ምክንያት ወደ ሰሜን መሄድ አይችሉም። ስለዚህ የአረብ ባህርን አቋርጠው በስተደቡብ ወደምትገኘው ወደ ኤደን ከተጓዙ በኋላ 1250 ማይል ተጉዘው ወደ ሰሜን ጋዛ ይደርሳሉ። አሁን መካ ግማሽ መንገድ ላይ መሆኑን ልብ በሉ። ስለዚህም መካ ያንን ንግድ ተቆጣጥሮታል። እናም መካ አስፈላጊ የሆነው በዚህ መንገድ ነው አለ።
How many of you believe that? No one's going to raise their hands?
ይህን የምታምኑ ስንቶቻችሁ ናችሁ? ማንም እጁን አያነሳም። ለምን እንደሆነ ታውቃላችሁ? ምክንያቱም ይህንን ልዘጋው ነው። ግን እኔ አይደለሁም የምዘጋው። ዶክተር ፓትሪሻ ክሮ ነች። ይህች ዴንማርካዊት ሴት 15 ጥንታዊ ቋንቋዎችን ማንበብና መጻፍ ትችል ነበር። ከእናንተ ውስጥ 15 ጥንታዊ ቋንቋዎችን ማንበብና መጻፍ የምትችሉት ስንቶቻችሁ ናችሁ? በዘመኗ ምናልባት ታላቅ ምሁር ነበረች። ከጥቂት ዓመታት በፊት ነው የሞተችው። በዩናይትድ ኪንግደም የዶክትሬት ዲግሪን ስጀምር የረዳችኝ እሷ ነበረች። እሷም ይህንን ካርታ ስትመለከት ሁለት ችግሮች አየች። እነዚህን ሁለት ችግሮች አይታችሁ እንደሆነ እስቲ እንመልከት። ይህ የመጀመሪያው ነው። እንዲህ አለች፣ ትንሽ ጠብቁኝ። ከኤደን ሁሉንም ዕቃዎች ተቀብላችሁ ኦአሲስ በሚባለው ምዕራባዊ አምባ በኩል ስትሄዱ ወደ ጣኢፍ መሄድ አለባችሁ። ከዚያም ከጣኢፍ 3000 ጫማ ተራራ ወርዳችሁ ወደ መካ መሄድ አለባችሁ። ከዚያም ወደ ያትሪብ ተመልሳችሁ ከዚያም ወደ ታቡክና ሀይበር አልፋችሁ ወደ ሰሜን ጋዛ መሄድ አለባችሁ። ወደዛ የምትጓዙበት ሌላ መንገድ አለ? ጉዞ ማየት ትችላላችሁ።
ይህንን የምትለው ለምን እንደሆነ በደንብ ግልጽ ላድርግላችሁ። እስቲ ይህን የመልክዓ ምድር ካርታ እንመርምርና በንግድ መስመር ላይ የሚገኙትን ከተሞች ለይተን እንመልከት። ኤደን፣ ሳና፣ ሃናጅራን፣ ታኢፍ፣ ያትሪብ፣ ታቡክ፣ ፔትራ ከዚያም እስከ ጋዛ ድረስ አሉ። ሁሉም በምዕራባዊ ደጋማ ቦታ ላይ እንደሚገኙ ልብ በሉ። ያን እያያችሁ ነው። ከዚህ መልክዓ ምድር ካርታ ማየት ትችላላችሁ። ታዲያ መካ የት አለች? እዛው ታኢፍ በ3000 ጫማ ርቀት ላይ ነው። ሌላ ካርታ ልስጣችሁ። ይህ ሌላ የመልክዓ ምድር ካርታ ነው። ኤደን፣ ሳና፣ ናጅራን፣ ታኢፍ እና አሁን ያትሪብን ማየት ትችላላችሁ። ታቡክ፣ ፔትራ እና ጋዛ አሉ። ታዲያ መካ የት ነው? ቢንጎ! አሁን ከምዕራባዊ ተራራ በጣም የራቀ መሆኑን መመልከት ትችላላችሁ። ውሃ አልነበረው። ለምን ከታኢፍ 3000 ጫማ ቁልቁል ወርደህ ውሃና ለግመሎች ምግብ ወደሌለበት ከተማ ከሄድክ በኋላ ወደ ያትሪብ ለመውጣት 3000 ጫማ ተመልሰህ ትወጣለህ? ስለዚህ የመጀመሪያው ችግር ይህ ነበር። ሁለተኛው ችግር ደግሞ ይህ ነው። በግራ በኩል የውሃ መንገድ እያላቸው ተነስተው ቁሳቁሳቸውን በኤደን አስቀምጠው 1250 ማይል በየብስ የሚጓዙት ለምንድን ነው አለች። መርከቡ ላይ ለምን አይቆዩም? ወይም በመርከቡ ለምን አይሄዱም? ዛሬም ቢሆን ሸቀጣሸቀጦችን በሙሉ በዓለም ዙሪያ እንዴት እንደሚያሰራጩ ተመልከቱ። በመርከብ ይላካሉ አይደል እንዴ? ማንኛውንም ነገር ለመላክ በጣም ርካሽ መንገድ ነው። እናም በግራ በኩል ቀይ ባህር አለ። ታዲያ ለምን ቀይ ባህር ላይ አልሄዱም? እናም ይህቺ ሴት 15 ቋንቋዎችን ማንበብና መጻፍ ስለምትችል ብልህ ነች። ከሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ጀምሮ እስከ ሰባተኛው ክፍለ ዘመን ድረስ ያለውን የንግድ ሰነዶች በሙሉ በድጋሚ ጎበኘች። የትኛው ሙስሊም ፈጽሞ ያላደረገውን ነገር። እናም በ1987 Meccan Trade in the Rise of Islam በሚል ርዕስ አንድ መጽሐፍ አሳተመች። ይህም በምርምሯ ምክንያት የሞት ዛቻ እንድትቀበል አደረጋት። እንደዚህ ነው ያገኘችው። ሄዳችሁ የንግድ ልውውጡ ስትመለከቱ የአረብ ባህርን አቋርጦ ወደ ኤደን ይመጣል ብላለች። አዎ፣ ኤደን ላይ ይቆማል። እዛ ስንቅ ይቀበሉ ነበር፣ ግን እዛው ቆሞ ነው። ምንም ዕቃ እዛ አያወርዱም። ወደ ቀይ ባህር ይወጡ ነበር። ወደ አዱሊስ ይሄዳሉ። እሷም አዱሊስን ደጋግማ አግኝተዋለች። ከአዱሊስም በቀይ ባህር ተነስተው ፔትራ ይደርሳሉ። ከዚያም ከፔትራ ወደ ጋዛ ይሄዳሉ። ከዛም በቀጥታ ወደ ሜዲትራኒያን ዓለም ይሄዳሉ። ያን ያገኘችው ግን በቂ አልሄደችም። ይህ የሆነው በ1987 ነበር። እኛ ሌላ ነገር አግኝተናል። ተመልከቱ። እሷ ያላወቀችው ነገር የትኛው የቀይ ባህር ክፍልና የትኛው የባህር ዳርቻ እንደመጡ ነው። ያንን ለማወቅ ከጠፈር ላይ የተነሱ የመሬት አቀማመጥ ካርታዎችን ማየት አለባችሁ። እናም ሰርጦቹ የት እንዳሉ ማወቅ አለባችሁ። የጥቁሩን ሰማያዊ መስመር በቀይ ባህር መሃል እያያችሁ ነው። እሱ ላይ ቀይ መስመር አደርግበታለሁ የተሻለ እንዲታያችሁ ማለት ነው። ዛሬ ትልልቅ መርከቦች የሚሄዱበት ቦታ ነው። ግን በሰባተኛው ክፍለ ዘመን ትልልቅ መርከቦች አልነበሯቸውም። ታዲያ ወዴት ይሄዱ ነበር? ብርቱካናማዎቹ የወርቅ መስመሮች ባሉበት ይሄዱ ነበር። እነዚያ ጀልባዎች የሚጠቀሙባቸው ሰርጦች ናቸው። መስመሮቹ በአረቢያ ሳይሆን በአፍሪካ በኩል እንደሆኑ ልብ በሉ። ልክ ነኝ? ስለዚህ ምስራቃዊው የአረቢያ ባህር ዳርቻ ደረቅና ውሃ አልባ በመሆኑ ጥቂት ሰዎች ብቻ ነበሩት። ምዕራባዊው የአፍሪካ የባህር ዳርቻ ግን ብዙ ውሃ ነበረው እና ህዝቡም ብዙ ነበር። ከዚህም በላይ በምዕራብ የባህር ዳርቻ የሚገኙ ወደቦች በቀላሉ ሊገኙ ይችላሉ። ስማቸውን እናውቃለን። እነዚህ ናቸው፦ አሰብ፣ አዱሊስ፣ ሱአኪን፣ ቤሬኒስ እና ሳፋጋ ናቸው። ጊዜያቸውን ተመልከቱ። ሁሉም ከእስልምና በፊት የነበሩ ናቸው። ሁሉም የአንድ ቀን የጀልባ ጉዞ ርቀት ላይ እንዳሉ ተመልከቱ። በመሆኑም በየቀኑ ወደ መጠለያው ይገቡ ነበር። እነዚህ ከሶስተኛው ክፍለ ዘመን በፊት ጀምሮ ነበሩ። በቀይ ባህር በአረቢያ በኩል የምናውቀው አንድ ወደብ አለ። እሱም ያስሪብን ይደግፍ የነበረው ያምቡ ይባላል። መካን ስለሚደግፈው ጅዳስ? ሙስሊሞች ሁሌም ይጠይቁኛል።
Muslims have always asked me, well, then didn't Jeddah exist also?
ጅዳም አልነበረም ማለት ነው? ዓለም አቀፍ ባለሙያው ዶክተር ጆራን ሃልቲንግ ስለ ጅዳ መጽሐፍ ጽፏል። መጽሐፉን ብታዩ ጅዳ እስከ ስምንተኛው ክፍለ ዘመን ድረስ አልነበረችም ይላሉ። መካ ስለተፈጠረች ጅዳም ተፈጠረች። መካ ውሃ አልነበራትም። ስለዚህ ስንቅ ያስፈልጋታል። ለዚህ ነው ጅዳን የፈጠሩት። እንግዲህ ምንም ስላልነበረ ጅዳንና መካን እናስወግድ። ቡም፣ ከ screen ይወጣሉ። ያለ ጅዳ፣ ያለ መካ እስልምና ላይ ምን ይፈጠራል? በጣም ትልቅ ቀይ X።
Red X. Well, then, what about the civilizations?
ታዲያ ስለ ስልጣኔዎቹስ ምን ማለት ይቻላል? ምናልባትም ስለዚህ ቦታ ያውቅ ይሆናል። እስቲ እንጠይቅ። ዶክተር ፓትሪሻ ክሮን ዞረችና ይህን ጥያቄ ጠየቀች። መካ በሰው ልጅ ታሪክ ውስጥ እጅግ ጥንታዊ ከተማ ብትሆን ኖሮ አንድ ሰው ስለ ከተማዋ ማወቅ ነበረበት። ስለዚህ ሄደችና ምን እንደሚሉ ለማየት ሁሉንም ግዛቶች ተመለከተች። አስታውሱ፣ እሷ 15 ቋንቋዎችን ማንበብና መጻፍ ትችላለች። ስለዚህ ሁሉንም በመጀመሪያው ቋንቋ አነበበችው። አሶራውያን ስለ መካ ምንም ነገር አላገኘችም። ባቢሎናውያን ስለ መካ ምንም የሚያውቁት ነገር አልነበረም። የሮም መንግስትም ሆነ ፋሪሳውያን ስለ መካ ምንም የሚያውቁት ነገር አልነበረም። በጣም ለመካ የቀረቡትስ እንደ ናባታውያን ያሉት በጣም በጣም የቀረቡት ስለ መካ ምንም አያውቁም ነበር እና ሳባውያን ምንም አያውቁም ነበር። ሂሚያሪቶችም አያውቁም። አዝዲሶችም፣ ኪንዳሪቶችም፣ ኬዳሪቶችም አያውቁም። እነዚህ ሁሉ ሰዎች ቀይ ባህርን አቋርጠው ያሉትን ጨምሮ ኑቢያውያን ማንም ስለ መካ ሰምቶ አያውቅም። አንድም ቃል የለም እስከ ስምንተኛው መቶ ዘመን ድረስ።
What does that say about Mecca to you folks?
ወገኖቼ፣ ይህ ለሁላችንም ስለ መካ ምን ያመለክተናል? የታሪክ ማዕከል ከሆነ፣ በታሪክ ውስጥ እጅግ ጥንታዊ ከተማ ከሆነ፣ አብርሃም የኖረበት ከተማ ከሆነ፣ ሁሉም የንግድ እንቅስቃሴዎች አሁን በሰሜን፣ በደቡብ፣ በምስራቅና በምዕራብ በእሱ የሚያልፉ ከሆነ በማንም ሊታወቅ ያልቻለው ለምንድን ነው?
What about the other cities that were in that area?
በዚህ አካባቢ ስለነበሩት ሌሎች ከተሞችስ እስቲ እንጠይቅና እናየው። ምክንያቱም በዚህ አካባቢ ብዙ ከተሞች አሉ፣ ወይም ከተሞች ሳይሆኑ መንደሮች ወይም ትንንሽ ከተሞች። ታሪክ ስለ እነሱ ያውቅ እንደሆነ እንመልከት። በስተደቡብ 400 ማይል ርቀት ላይ የምትገኘውን ናጅራን እንመልከት። ትንሽ ከተማ ነች፣ ግን ስትራቦ ስለ እሷ ይናገራል። ሽማግሌው ፕሊኒ ጠቅሷታል፣ ቶለሚ ጠቅሷታል፣ አሬታስ ጠቅሷታል። በሁሉም ዘንድ ትታወቃለች። ከመካ አቅራቢያ የሚገኙት ሰናአ፣ ጣኢፍ፣ ያጥሪብ እና ሃይበርስ፣ አዎ፣ በደንብ ይታወቃሉ። ግሪኮች ከክርስቶስ ልደት በፊት ከስድስተኛው ክፍለ ዘመን ጀምሮ ስለ እነዚህ ቦታዎች ይናገራሉ። ስለ ማምሬ ፕሊኒ ሙሉ መጽሐፍ ጽፏል። ፔትራ፣ ጆኮቪስኪ ስለ ፔትራ ታሪክ ሙሉ መጽሐፍ ጽፏል። መግረብ፣ መሐመድ ማሪክዳን ስለ እሱ ሌላ ታሪክ ጽፏል። እነዚህ ሁሉ እዚህ ግባ የማይባሉ ከተሞች ተጠቅሰው እንዴት መካ ሳይጠቀስ ቀረ? ይህ የሆነበትን ምክንያት ገልጽላችኋለሁ።
I'll tell you why. To know why, take a look at a map and you'll see why.
ለምን እንደሆነ ለማወቅ ካርታውን ተመልከቱ። ምክንያቱን ታያላችሁ። እነዛን አራት ካርታዎች ተመልከቱ። እነዛ የአረቢያ አራት የመልክዓ ምድሮች ስዕሎች ናቸው። ስለ መካና ስለ መዲና ምን ታስተውላላችሁ? መልካም፣ መካና መዲና ያሉበት ማዕከላዊ ክፍል በረሃ ነው አይደል? በረሃ ባለበት ውሃ የለም። ውሃ በሌለበት ምግብ የለም። ምግብ በሌለበት ሰዎች የሉም። ሰዎች በሌሉበት ከተሞች የሉም። ከተሞች በሌሉበት ስልጣኔ የለም። ስልጣኔ በሌለበት ታሪክ የለም። ያን ያህል ቀላል ነው። ይህን ለመናገር ምን ያህል ፈጅቶብኛል? 10 ሰከንዶች። እናንተም እንዲሁ ማድረግ ትችላላችሁ። ውሃ ሊኖራችሁ ይገባል ሰዎች። ውሃ ከሌለ ታሪክ የለም። ለዛም ነው ሮማውያኑ ፔትራ desert ያሉት። ሁልጊዜም በረሃ ነው የነበረው። ለዛም ነው ምንም ነቢያት ወደዛ መምጣት ያልቻሉት። ማንም ሰምቶት አያውቅም።
That's why none of the prophets could have come there. Nobody has ever heard of it. Just like Mars, without water, there's no point even going there.
ልክ እንደ ማርስ ውሃ ከሌለ ወደዛ መሄድ ምንም ፋይዳ የለውም። ግን ወደዛ መሄድ አለብን። ሀጅ ማወቅ ያለባችሁ ቦታ ስለሆነ ወደ ሀጅ እንሂድ። ሀጅ ከመጀመሪያው ጀምሮ እዚያ ካለ ጥንታዊ መሆን አለበት። የታሪክ ማዕከል መሆን አለበት። ልክ ነኝ? ወደ ሀጅ ስትሄዱ እናንተ ሙስሊም ስለሆናችሁ መሄድ አትችሉም። ግን ስትሄዱ ካዕባ የሚባለውን አራት ማዕዘን ቅርጽ ያለውን ህንፃ ሰባት ጊዜ ትዞሩታላችሁ። ለምንድን ነው ሰባት ጊዜ በተቃራኒ ሰዓት አቅጣጫ የምትዞሩት? ጥሩ ጥያቄ ነው። ልንገራችሁ። ያንን ለማድረግ ፔትራ መሄድ አለባችሁ። ፔትራ ደግሞ በዙሪያው በተቃራኒ ሰዓት አቅጣጫ ሰባት ጊዜ የሚዞሩት ካዕባ አለ። ለምንድን ነው ካዕባ የኖረው? ወደዚች ከተማ መሄድ አለባችሁ። ታውቋታላችሁ? ኢየሩሳሌም። ወደ ኢየሩሳሌም መመለስ አለባችሁ። እሱም ካዕባ አለው። ካዕባ በአረብኛ አራት ማዕዘን ማለት ነው። በዕብራይስጥም አራት ማዕዘን ማለት ነው። እናም ካዕባ በዕብራይስጥ ቅድስተ ቅዱሳን ነበረች። እናም አይሁዶች ሰባት ጊዜ በተቃራኒ ሰዓት አቅጣጫ ይዞሯት ነበር በኢያሪኮ ምክንያት። እግዚአብሔር በተቃራኒ ሰዓት አቅጣጫ ሰባት ጊዜ እንዲያደርጉት ነግሯቸዋል። አሁንም እንደ ጉዞ ወደ ኢየሩሳሌም ያደርጉት ነበር። ስለዚህ በመካ የነበረው ካዕባ ከኢየሩሳሌም ነው የመጣው። ሰባት ጊዜ ከዞሩ በኋላ በሳፋና በማርዋ መካከል ይሯሯጣሉ። እዛ ያሉት ሁለት ተራሮች ናቸው። ተመልከቱ። እነዚህ ተራሮች ለእናንተ እንደ ተራሮች ይመስላሉ። ቁመታቸው 20 ጫማ ብቻ ነው። እንደ ልጅ በእነሱ ላይ መውጣት ትችላላችሁ። እነዚህ ተራሮች አይደሉም፣ አለቶች ናቸው። ማርዋና ሳፋ ይባላሉ። እናም ሙስሊሞች ሰባት ጊዜ ወደፊትና ወደ ኋላ ይሮጣሉ። ለምን? ምክንያቱም አጋር በበረሃ ውስጥ ነች። መካ በሚኖረው አብርሃም ከመካ ተባራለች። ውሃም አልቆባታል። ለእስማኤል ውሃ መፈለግ አለባት። በሁለት ተራሮች መካከል ሰባት ጊዜ ወደፊትና ወደ ኋላ ትሮጣለች። ወገኖቼ፣ እነዛ ተራሮች አይመስሉኝም። በእርግጥ ቆይ፣ መካ መሃል ካለው ካዕባ 100 ጫማ ብቻ ርቃ ነው የምትገኘው። በበረሃ ውስጥ ሆና ውሃ ማግኘት ካልቻለች ለምን 100 ጫማ ያህል ብቻ ርቃ ትገኛለች? ለምን የሆኑ ሰዎችን በር አንኳኩታ ውሃ አትጠይቅም? ወገኖቼ፣ ችግር እንዳለ ይታያችኋል። ይህ እውነተኛው ማርዋና እውነተኛው ሳፋ አይደሉም። ይህ የተኮረጀ ብቻ ነው። ልክ እንደ ላስ ቬጋስ ሄዶ አይፈል ታወርን እንደማየት ነው። ያ እውነተኛው አይፈል ታወር አይደለም። ፒራሚድ ነው የምታዩት። ያ እውነተኛው ፒራሚድ አይደለም። እነዚህ ተመሳስለው የተሰሩ ፒራሚዶች ናቸው። የምታዩት ይህንኑ ነው። ስለዚህ እውነተኛው ማርዋና ሳፋ የት ነው ያሉት? አንዳንድ ሰዎች ፔትራ ነው ብለው ቢያስቡም አይደለም። ኢየሩሳሌም መሄድ አለባችሁ። የቤተ መቅደስ ተራራ ያለበት ሞሪያ ተራራ ሂዱ። ሞሪያ በአረብኛ ምን ይባላል? ማርዋ። ወደ ጌድሮን ሸለቆ ትወርዳላችሁ። ከዛ ወደ ስኮፐስ ተራራ ተመልሳችሁ ትወጣላችሁ። ያ ነው ሀጆች ሁሉ ያደረጉት። እና ስኮፐስ ተራራ በአረብኛ ምን ይባላል? ሳፋ። እውነተኛው ማርዋና ሳፋ በኢየሩሳሌም ነው ያሉት። ሙስሊሞችን እግዚአብሔር ይባርካቸው። ያደረጉት ሁሉ ኮፒ ወይም ኩረጃ ነው። በእስልምና ሁሉም ነገር ኮፒ የተደረገ ነው።
ሀጅን ስትመለከቱ ካዕባ ኮፒ መደረጉን ታያላችሁ። ሳፋና ማርዋ ኮፒ መደረጋቸውን ታያላችሁ። የአራፋትን ኮረብታ መመልከት ትችላላችሁ። ጠልቄ ለመግባት ጊዜ የለኝም። ኮፒ የተደረገ ነው። በተጨማሪም 49 ድንጋይ የሚወረውሩበትን ጃማራትን ማየት ትችላላችሁ። ለምን 49? ምክንያቱም በአይሁድ እምነት ውስጥ የተቀደሰ ቁጥር እንደሆነ ተደርጎ የሚቆጠረው የሰባት ቁጥር ብዜት ነው። ከክርስቲያኖችም ኮፒ አድርገዋል። ዛምዛም የውሃ ጉድጓድን ስትመለከቱ ኢየሩሳሌም ውስጥ ያለው ተመሳሳይ የሲሎአም የውሃ ጉድጓድ ማለት ነው።
And then we get to the Black Stone. Thank God this is not plagiarized.
ከዚያም ጥቁሩን ድንጋይ እናገኛለን። እግዚአብሔር ይመስገን ይህ ኮፒ አልተደረገም። ጥቁሩ ድንጋይ እዛ ምን እየሰራ ነው? የካዕባ ምስራቃዊ ጥግ ላይ እያንዳንዱ ሙስሊም ሲዞር ኃጢአቱ እንዲሰረይለት ድንጋዩን ይስማል። ከእግዚአብሔር ውጭ ማን ኃጢአትን ሊሰርዝ ይችላል? ሰዎች፣ ይህ ጣዖት አምልኮ ነው። እናም በእስልምና እምብርት ላይ ነው። የእስላም ምስረታ በጣዖት አምልኮ ላይ የተመሰረተ ነው። ሙስሊሞች አምላክ አንድ ነው የሚሉ ከሆነ ይህ ድንጋይ በዛ ምን እያደረገ ነው? ከኢየሩሳሌም የመጣ አይደለም። ይህን ተረድታችኋል? ጊዜ እያለቀብኝ ስለሆነ ወደዛ አልገባም። መቀጠል አለብኝ። ፋንደር ፊልምስ ላይ ተመልከቱት። ሁሉም ነገር እዛ አለ። ይህን ሁሉ መረጃ አውጥተናል እናንተ እንድታዩት። ስለዚህ ማየት ትችላላችሁ። መካን በቁርአን ማንም ሊያገኝ አልቻለም። ክሮን የንግድ መስመር ጽንሰ ሐሳብን ውድቅ አደረገችው። ጊብሰን ቂብላውን ውድቅ አደረገው። ክሮን ያንንም ብቻ ሳይሆን ካርታዎችንም ውድቅ አደረገች። ከዛም መሰረታዊውን የንግድ መስመር በቀይ ባህር በኩል የሚያልፈውን ውድቅ አደረገ። ከዛም በእርግጥ አምስቱን የሀጅ ደረጃዎች። ምንም እንኳን መካ በሱራ 7 ቁጥር 24 ከአዳምና ሔዋን ጀምሮ የነበረ ነው ቢልም እስከ 741 ዓመተ ምህረት ድረስ ስለመኖሩ ምንም አይነት መረጃ የለም። እና አሁን በመካ የምናገኘውን ሁሉ ቀደም ብሎ በፔትራ እና ደግሞ በጣም ቀደም ብሎ በኢየሩሳሌም ማግኘት እንችላለን። ከዚህ ቪዲዮ ምን ያህል ተማራችሁ? አስተያየታችሁን በአስተያየት መስጫው ላይ አስፍሩልኝ። በታማኝነት በየወሩ 50 ብር ለዚህ አገልግሎት መስጠት የማይከብዳችሁ ክርስቲያኖች በዚህ ስልክ ቁጥር አጭር የጽሑፍ መልእክት በመላክ ተመዝግባችሁ አብራችሁን አገልግሉ። ከተመዘገባችሁ አገልግሎቱን በተመለከተ አጫጭር መልእክቶች በስልካችሁ የሚደርሷችሁ ይሆናል። ከዛ በተጨማሪ ለአገልግሎቱ ማደግ ልዩ ስጦታ መስጠት የምትችሉ ደግሞ ይህንን የባንክ ቁጥር ተጠቀሙ። ስለተሳትፏችሁ እናመሰግናለን።